ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሁላችሁንም ሰላም ብያለሁ። አዲስ ለሆናችሁ subscribe ያደርጋችሁ ቤተሰብ ሁኑ። ነባሮች እንኳን ደህና ቆያችሁኝ። ለምኑም ሜሉ እባላለሁ። አዲስ ለሆናችሁ ለማታውቁኝ ማለት ነው። ዛሬ ወደ ቪዲዮአችን ሀሳብ ስንገባ ምንድነው ዛሬ ቤታችን የቀለበት ፕሮግራም አለ። እዛ ላይ ስለተጠቀሙት እቃ አንዳንድ ነገር ማለት ፈለኩኝና በተለይ ደግሞ ሀገር ላይ ያላችሁ ሰዎችም ልትሆኑ ትችላላችሁ፣ ነባሮች አዲስም የምትገቡ ሊሆን ይችላል ወደ ሀገር። ስለዛ ይሄንን ነገር ላይ መስራትም መሳተፍም ትችላላችሁ። ባለሙያ እንኳን ባትሆኑ የእቃው ባለቤት ከሆናችሁ እነዚህን ነገሮች በማከራየት መጠቀም ትችላላችሁ። ሁለት ሶስት አይነት ስራ መስራት ትችላላችሁ በዚህ ዙሪያ ማለት ነው። አንደኛ ነገር እቃዎቹን store ማድረጊያ ክፍል ካላችሁ የሰርግ ሊሆኑ ይችላል፣ የልደት ሊሆኑ ይችላል። እንዲሁም ደግሞ የሽምግልና እቃዎች እንዲሁም የቸግ እቃዎችን pack አድርጋችሁ ቤታችሁ store አድርጋችሁ እነዚህን ነገሮች ማከራየት ትችላላችሁ ማለት ነው። ዛሬ እኛ ቤት የቀለበት ፕሮግራም ስላለ ተከራይተው ነው የተጠቀሙት። Even decor ከሚያደርጉት ጀምሮ ገንዘብ ነው የወጣበት ማለት ነው። Decor የሚያደርገው ወንበሮቹ በኪራይ ነው የመጡት። Decor የተደረጉት ነገሮች ዛሬ ላይ ተጠቅመው ነገ ተነቅለው የሚወሰዱ ናቸው። ዛሬ የወጣበት ወጪ ቀላል አይደለም። ነገር ግን ለአንድ ቀን ብቻ ነው። ይሄንን ስታየው ምን አይነት ቢዝነስ፣ ይሄ አይነት ቢዝነስ ያዋጣል አያዋጣም የሚለው ነገር በደንብ ያዋጣል። አንድና አንድ ነገር በመጀመሪያ ደረጃ እቃዎቹን ነው store ማድረጊያ ካላችሁ በደንብ store ማድረግ ትችላላችሁ። ኢትዮጵያ ደግሞ እንደሰማሁት ከሆነ ጓደኛዬ በቅርብ ሰርግ ሰርጋም ስለነበረ ከፋሲካ በፊት ጠይቂያን ነበረ። ማለት እንዴት ነበረ ወጪው የሚለውን ነገር በወጪው ላይ አውርተን ነበር እና ወንበር ለመከራየት አንድ ወንበር እንደ አቅምሽ ነው ብላኛለች እና እኔ አንዱን ወንበር 800 ሂሳብ ነው የተከራየሁት ብላኝ what ነው ያልኩት። ለአንድ ቀን ለመቀመጥ አንድ ወንበር 800 ብር ነው ያልኳት። Yes አለችኝ። እና ወደዚህ ስራ ውስጥ ለምትገቡ ሀሳቡ ላላችሁ ወይም ደግሞ እቃዎቹ ማከራየት ሀሳብ ይዛችሁ ለተነሳችሁም decor ባለሙያዎችም ደግሞ ከእንደዚህ አይነት ሰዎች ላይ የተከራያችሁ ለመስራት ባለሙያ ከሆናችሁ ለመስራት ፍላጎት ያላችሁ፣ ባለሙያ ካልሆናችሁ ደግሞ ቆንጆ ልምድ ለመውሰድ ይሄንን ትምህርት ለሚሰጡ ሰዎች አሉ የተለያዩ ቦታዎች። ይሄንን ኮርስ ወስዳችሁ አጭር ጊዜ ነው፣ 6 ወር እና 3 ወር ባላነሰበት ጊዜ ቆንጆ የ decor ሰሪ ትሆናላችሁ ማለት ነው። እና decor አንደኛ ነገር ቆንጆ ውበት መስጠት ነው፣ ቆንጆ ዲዛይን ማውጣት ነው። በአሁን ሰዓት ደግሞ ጥሩ ጥሩ ምርጥ ምርጥ ኢንተርኔት ላይ የሚተላለፉ decor ኦች አሉ። እነዛን ነገር እንደ ትምህርት መውሰድ ትችላላችሁ ማለት ነው። ሌላው ምንድን ነው? አንድ የታዘብኩት ነገር ደግሞ አለ በዛ ላይ table plate ኦችም ይከራያሉ እና የ table plate ኦች ማለት የሰርግ ቤት ሙሉ እቃዎች ይከራያሉ። እኛ ያው ቀለበት ስለሆነ በቀለበት ላይም ልክ እንደ ሙሉ ሰርግ ነው የተከራየ ነው። ማንኪያ ሳይቀር፣ ሳህኖች ሳይቀሩ፣ ወጥ ማቅረቢያዎች ሳይቀሩ ሙሉ ለሙሉ ኪራይ ናቸው ማለት ነው። እና እንደዚህ አይነት ነገሮች ዝም ብላችሁ አልባሌ ቡትቱ ምናምን ሰብስባችሁ ከምትገቡ ሀገር ገብታችሁ በእንደዚህ አይነት ስራ ብትሰማሩ፣ እቃችሁን pack አድርጋችሁ ገብታችሁ፣ በተለይ ደግሞ ውጭ ላይ ያሉ እቃዎች ቆንጆ ናቸው ስላችሁ ማለት ልብስ ይዛችሁ ከምትገቡ እንደዚህ አይነት ነገሮችን ይዛችሁ ብትገቡ ለእናንተም ተጠቃሚ ናችሁ። እንደገና ደግሞ ለሌላውም ሰው ስራ ትፈጥራላችሁ። Decor የሚያደርጉ ሰዎች እቃው ላይኖራችሁ ይችላል፣ ግን በደንብ creative ናቸው እና ስለዛ ምን ባለቤትና ባለሙያ ሲገናኝ ቆንጆ የ decor ባለሙያ ይሆናሉ። እና ለምን መሰላችሁ? አንዳንዴ እቃ ምንም ሳይኖራቸው አንዳንድ ሰዎች በምን ልስራ ሙያው ግን አለኝ ብለው የሚሉ አላችሁ እና እናንተ ደግሞ እቃውን ብታቀርቡላችሁ የጋራ ትሰራላችሁ ማለት ነው። በአሁን ሰዓት አንድ decor የሚከራየው ምን ያክል ነው? እንግዲህ ትንሽ የሚባለው ከ10,000 ጀምሮ ነው። 10,000 እንኳን የለም ብዬ ነው ማስበው በአሁን ሰዓት ከ25,000 ጀምሮ ነው። 25,000፣ 50,000 እንደዚህ ነው ያለው እና በዛ ላይ ደግሞ decor ብቻ መስራት ሳይሆን catering ማቅረብ የምትችሉ ካላችሁ በዛ ላይ መሳተፍ ትችላላችሁ። ሙሉ catering የምትሰጡ ከሆነ of course decor ብቻ ላይሆን ይችላል። ሙሉ catering ማለት ከነ ምግቡ ኬክ ሊሆን ይችላል፣ cookies ሊሆን ይችላል እና የሚጠጡ ነገሮችን ሊሆን ይችላል። እነዛን ነገር በማቅረብ ወደ ስራው መግባት ትችላላችሁ ማለት ነው። እና ቀላል አይደለም። በአንድ ሰርግ ላይ ወይ በአንድ ልደት ላይ ቀላል ገንዘብ አይሰራም ማለት ነው። እንዲሁም ደግሞ የ surprise ፕሮግራም ለምትሰሩ፣ surprise ፕሮግራም ላይ decor ማድረግ የምትፈልጉ ሰዎች ከሰዎች ጋር በደንብ join ማድረግ እንዲሁም ደግሞ social media ችሁን በደንብ መጠቀም አለባችሁ። ቆንጆ decor ለሰዎች የምታቀርቡ ከሆነ ሰዎች ወደ እናንተ ይመጣሉ። እናንተ ብቻ ሳይሆን decor የሚሰሩት ሰዎች ለእናንተ ልክ እንደ business card ኣችሁ ናቸው እና ቆንጆ አድርገው የእናንተም እቃዎች በስነ ስርዓቱ creative ካልሆነው የሚጠቀሙ ከሆነ why not? ገንዘብ የማያመጣበት ምክንያት ምንም ነገር የለም ማለት ነው። ስለዛ ዛሬ ያየሁትን ነገር ነው እና የሆነ ጭንቅላቴ ውስጥ መጣና so what ይህን ቪዲዮ ባካፍላችሁ ይጠቅማችኋል ብዬ ስላሰብኩ ብቻ ነው እና ቪዲዮ የሰራሁትኝ። ትንሽ ቪዲዮ አለ፣ ጋብዛችኋለሁ ማለት ነው። ካሜራ የብዙም ጥራት ስለሌለው light ላይ ስላልነበረ የቀረጽኩትኝ። የቀረጽኳት ቪዲዮ ትንሽ አለች፣ 1 ደቂቃ ከምናምን፣ እሱን ጋብዛችኋለሁ ማለት ነው። እናንተ ተጋበዙልኝ። እኔ ግን ከወዲሁ ልሰናበታችሁ ማለት ነው እና ከጠቀማችሁ like፣ share እያደረጋችሁት ቪዲዮን ወይም ደግሞ save አድርጋችሁ ብታስቀምጡት አንድ ቀን ይጠቅማችኋል። ሀገር ስገባ ምን ልስራ አትሉም። በተለይ ደግሞ decor እንደዚህ decor ማድረግ የምትወዱ ሰዎች፣ ማስዋብ የምትፈልጉ ሰዎች፣ ሰዎች ላይም እንደዚህ በደንብ art ኣችሁን መጠበብ የምትፈልጉ ሰዎች፣ የሜካፕ ሰዎች፣ ሜካፕ የምትሰሩ ሰዎችም ሊሆን ይችላል። ቤቱ ሰዎች ቤትን ማስዋብ ሊሆን ይችላል። አሪፍ ዲዛይን መስራት የምትችሉ፣ painting የምትሰሩ ልትሆኑ ትችላላችሁ። እዚህ ላይ ቆንጆ YouTube ላይም በጣም ምርጥ ትምህርት አለና ከዛ ላይ መውሰድ ትችላላችሁ። ግን በዋነኝነት እኔ ማየት የምፈልገው የ decor እቃ በጣም አዋጭ ነገር ነው። አንደኛ ነገር tax አትከፍሉበትም። በቤታችሁ ነው store አድርጋችሁ የምታስቀምጡት። ሰዎች ሰርግ፣ ልደት እንዲሁም ደግሞ bridal shower፣ baby shower ሲኖራቸው፣ ሽምግልና ሲኖራቸው፣ ያው በጉራጌኞች ቸግ ነው መሰለኝ፣ ቸግ ሲኖራቸው፣ እነዚህን ገአት በትግርኛ እንደዚህ እንደዚህ አይነት ፕሮግራም ሲኖራችሁ ሰዎች ከእናንተ ይከራያሉ። አንደኛ ነገር እናንተ tax የማትከፍሉ ከሆነ በቤታችሁ store አድርጋችሁ ስለሆነ discount ብትሰሩ ራሱ ያዋጣችኋል። ምንም አትጎዱበትም። አንደኛ ነገር እቃው ቢበላሽ ቢሰበር የሚከራያችሁ ሰው ከፍሎ ስለሚከራያችሁ፣ የሆነ ነገር ቢሰበር፣ ያንን ወንበር አንድ ወንበር ቢሰበር ስለሚከፍላችሁ ማለት ነው። ስለዛ አትራፊ እንጂ ከሳሪ አይደላችሁም ለማለት ፈልጋለሁ። So እኛ ወደ ፕሮግራማችን ልንሄድ ነው። ፕሮግራማችን ማለት ያው ስራችን ነው። ያው ፕሮግራሙ ላይ ሰራተኞች ቢቀጠሩ እኛ የቤቶቹ ደግሞ መጥፋት የለብንም ማለት ነው እና bye bye። ስላዳመጣችሁኝ ስለተከታተላችሁኝ በጣም ነው የማመሰግነው። አብሬያችሁ የነበርኩኝ ሜሉ ነበርኩኝ። Bye bye bye።